ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? Okay፣ ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። በጣም ምርጥና አስፈላጊ ነች፣ especially ኢትዮጵያ ለምትኖሩ። እንደምታውቁት አንዳንድ application ኖችን ለማውረድ ስትሞክሩ "This item is not available in your country" ብሏችሁ ከሆነ ወይም ይህ application እናንተ ሀገር ላይ አይሰራም ብሏችሁ ከሆነ ዛሬ በጣም ቀላልና ምርጥ የሆነ ለሱ መፍትሄ ይዤላችሁ መጥቻለሁ። Just ወደ ቪዲዮ ከማለፋችን በፊት ግን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም ተጫኑ። እኔ የምለቃቸው አዳዲስ information ኖች እናንተ ጋር እንዲደርሱ ማለት ነው። Okay፣ ወደ ትምህርቱ ስንሄድ እኔ ጋር የማይሰሩ ሁለት application ኖች አሉ። እነሱን ለምሳሌ ሞክርላችኋለሁ። መጀመሪያ ግን ምን ታደርጋላችሁ? ማንኛውም አይነት browser ክፈቱ። ማንኛውም አይነት browser። እኔ ግን Chrome ስለሚመቸኝ Google Chrome ላይ እገባና ምን ብዬ search አደርጋለሁ? PayPal ብዬ search አደርጋለሁ። PayPal APK ብዬ search አደርጋለሁ። Okay፣ እስኪመጣ ጠብቁት። PayPal APK ብዬ ከዛ search ካረኩ በኋላ ወደታች አንሸራተውና Google Play ያለውን እሱን click አደርገዋለሁ። So እንደምታዩት "This item is not available in your country" ይላል ማለት ነው። በነገራችን ላይ ይሄ ብቻ አይደለም፣ በጣም ብዙ application ኖች ናቸው እንደዚህ የሚሉ። So ለዛም ነው ወደ መፍትሄው ያመጣሁት ማለት ነው። ለምሳሌ ሌላ application ልሞክርላችሁ። ከዚህ ወጥቼ ሌላ application ስሞክርላችሁ አሁንም ትመለሱና Chrome ላይ ገብታችሁ ምን ብላችሁ search ታደርጋላችሁ? TextNow ብዬ search ላድርግላችሁ። TextNow ብዬ search ላድርግላችሁ። ከዛ እሱን click አድርጌ ስገባ download የሚለውን ስነካው እንደምታዩት ምን ይለኛል? ይሄም "This item is not available in your country" ይላል ማለት ነው። ስለዚህ በጣም ብዙ application ኖች አሉ። አሁን ቀጥታ የምንሄደው ወደ መፍትሄው ነው። መፍትሄው ጋር ስንሄድ ምንድን ነው የምታደርጉት? አሁንም Chrome ላይ ተመልሼ እናንተ የፈለጋችሁትን VPN መጠቀም ትችላላችሁ። እኔ ግን Betternet የምትለው በጣም ምርጥ ሆና ስላገኘኋት እሷን እጠቀማለሁ። Betternet APK ብዬ search አደርጋለሁ። So እሷን click አድርጌ install አደርጋለሁ። Google Play ላይ ገብቼ እሷን install አደርጋለሁ። በነገራችን ላይ እኔ ስላወረድኩት open ብቻ ነው ማለት የሚጠበቅብኝ። እናንተ ካላወረዳችሁት እሱን ታወርዳላችሁ ማለት ነው። ስለዚህ ከገባሁ በኋላ optimal location የምትላለች እሷ ጋር click አደርግና ወደታች አንሸራተዋለሁ። ከዛ ወደታች አንሸራተውና United States የምትለውን ትመርጣላችሁ። United States እንደምታዩት መርጦልናል። ከዛ connect እስከሚያደርግ እንጠብቀዋለን ትንሽ። Okay፣ አሁን connect አደረገልን። ከዛ ተወጡና ምን ታደርጋላችሁ? አንድ step ትቀረናለች። ምንድነው? Setting ላይ ትገባላችሁ። Yeah፣ setting ላይ ትገቡና በነገራችን ላይ እኔ የምጠቀመው ህዋዊ ነው። እንደ የስልኩ የተለያየ ሊሆን ይችላል። አንዳንድ ቦታ ላይ application ብላችሁ search ማድረግ ይጠበቅባችኋል። እኔ ግን apps ብዬ search ባደርግ ይመጣልኛል። ስለዚህ apps ብዬ search አደርጋለሁ እዚህ setting ውስጥ ገብቼ ማለት ነው። So እሱን click አድርጌ ከገባሁ በኋላ ትንሽ ጠብቁት። እዚህ ውስጥ ምንድነው የምፈልገው? Google Play Service የምትል ነው። Google Play Service የምትል application ነው የምፈልገው ማለት ነው። So እንደምታዩት መጥታልናለች። እሷን click አደርጋለሁ። Storage የምትለውን የመጀመሪያዋን click አድርጌ እገባለሁ። Next ደግሞ clear cache የምትለውን እሷን click አድርግና አጠፋዋለሁ። ከዛ በመቀጠል manage space የምትለው ትገቡና ከታች clear all data የምትለውን እሷን click አደርጋለሁ። Okay, so አሁን ጨረስን። በቃ ማስራት ያለብን ነገር ሁሉን ስለጨረስን አሁን ቀጥታ ወደ ምንድን ነው የምንሄደው? ከዚህ ትወጡና ወደ ቅድሙ Google Chrome ላይ እንገባና ምን ብዬ እፈልጋለሁ? ቅድም እምቢ ያሉንን PayPal ብዬ search አደርጋለሁ። ለምሳሌ እኔ PayPal APK ብዬ search ካደረኩ በኋላ እንደምታዩት፣ okay፣ ትንሽ ጠብቁት። Yeah፣ ወደታች አንሸራተውና ከቅድሙ click አደርጋለሁ እሱን። So እንደምታዩት install ብሎ መጣልን ማለት ነው። ስለዚህ የቅድሙን ከፈለጋችሁ እናንተ click አድርጋችሁ መሞከር ትችላላችሁ። ግን እኔ ይሄን ለምሳሌ ልሞክርላችሁና ላሳያችሁ። Install ስለው እንደምታዩት እያወረደልኝ ነው። 55% ገብቷል። Almost ትንሽ የጠበቁትና እስከሚጨርስ ከዛ install አድርጌ ላሳያችሁ። Okay፣ በነገራችን ላይ የፈለጋችሁትን ከየትም ቦታ ሆናችሁ ማንኛውም application መጠቀም ትችላላችሁ። ከየትም ቦታ ሆናችሁ ማንኛውም application ማለት ነው። ምንም ምንም ሳይገድባችሁ ማለት ነው። So አሁን 99% ገብቶልና okay፣ እንደምታዩት ይኸው install አደረገልን። ከዚህ በኋላ open ማለት ነው የሚጠበቅብን። Open ብላችሁ መጠቀም ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁት like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።